ለየት ያለ ነው።
ማይክሮፎኑ እዛ ነው።
ለራሱ እዛ ነው።
የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 16 ከቁጥር 13 እስከ 21። ወበጺሖ ኢየሱስ ብሔረ ቂሳርያ ዘፊልጶስ ወተስእሎሙ ለአርዳኢሁ እንዘ ይብል መኑ ይብልዎ ሰብእ ለወልደ እጓለ እመሕያው። ጌታ ኢየሱስ ክርስቶስ በሀገረ ለፊልጶስ ወደ ቂሳርያ ከተማ በደረሰ ጊዜ ደቀ መዛሙርቱን የሰውን ልጅ ሰዎች ማን ይሉታል ብሎ ጠየቃቸው። ዮሐንስ መጥምቅ ነው የሚሉ አሉ፣ ሌሎቹም ኤልያስ ነው ይሉሃል፣ እኩሌቶቹ ኤርምያስ ነው ይሉሃል፣ ያም ባይሆን ከቀደሙት ነቢያት አንዱ ነው ይሉሃል አሉት። እናንተስ ማን ትሉኛላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ የሕያው የእግዚአብሔር ልጅ ነህ አለው። ጌታ ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን አንተ ብፁዕ ነህ፣ በሰማይ ያለው አባቴ ነው እንጂ ሥጋዊ ደማዊ አልገለጠልህም። አንተ ዓለት እንደሆንክም እኔ እነግርሃለሁ፣ በዚያች ዓለት ላይም ቤተ ክርስቲያኔን እሠራታለሁ፣ የሲኦል በሮች አይበረቱባትም። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድርም የፈታኸው በሰማይ የተፈታ ይሆናል። ከዚህ በኋላ እርሱ ኢየሱስ ክርስቶስ እንደሆነ ለማንም ለማን እንዳይናገሩ አዘዛቸው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ብሎ ጌታ ነው።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ሎቱ ስብሐት እስከ ለዓለም። የሉቃስ ወንጌል ምዕራፍ 6 ከቁጥር 46 እስከ መጨረሻው። ለምን አቤቱ አቤቱ ትሉኛላችሁ፣ የምላችሁንም አታደርጉም? ወደ እኔ የሚመጣና ቃሌን ሰምቶ የሚያደርገውም ሁሉ የሚመስለውን አሳያችኋለሁ። መሠረቱን አጥልቆ ቆፍሮ መስርቶ ቤቱን በጭንጫ ላይ የሠራ ሰውን ይመስላል። ብዙ ፈሳሾች በመጡ ጊዜ ጎርፎች ያን ቤት ገፉት፣ ሊያናውጡትም አልቻሉም፣ በጭንጫ ላይ ተሠርቷልና። ቃሌን ሰምቶ የማያደርገው ሰው ቤቱን ያለ መሠረት በአፈር ላይ የሠራ ሰውን ይመስላል። ጎርፎች ገፉት፣ ወዲያውኑ ወደቀ። የዛም ቤት አወዳደቁ ታላቅ ሆነ። ከኦሪትና ከነቢያት አንዲቱ ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
ሃሌሉያ። አስተጋብአተነ ቅድስት